ሰላም ተመልካቾች፣ ወቅታዊ የውይይት ሰዓታችን ተጀምሯል። በዛሬው የውይይት ሰዓታችን ባሳለፍነው ሳምንት አንስተነው የነበረውን የበጎ ፈቃደኝነት ሀሳብ እናነሳለን። በተለይም ደግሞ ከአዋጁ ጋር አያይዘን የተፈጻሚነት ወሰኑ ምን ያህል ነው፣ አስገዳጅ የሆኑ እና ያልሆኑ ጉዳዮችስ ምንድን ናቸው፣ እንዲሁም ደግሞ ተጠያቂ ለማድረግ የተቀመጡ የሕግ አግባቦች ምንድን ናቸው የሚሉትን እናነሳለን። ለዚህ ውይይት ስቱዲዮ እንግዶች ተጋብዘውልናል። መጀመሪያ እነሱ እንተዋወቃለን። እንግዶቼ እንኳን ደህና መጣችሁ ላለው በቅድሚያ አቶ ጂማ ዲልቦ የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተር፣ እንዲሁም ደግሞ ትነበብ ብርሃኔ የሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዚዳንት፣ እንኳን ደህና መጣችሁ። ተመልካቾች እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ ውይይታችን እንለፍና በተለይ ከስያሜው አንስቶ እናንሳ። አዋጅ 1113 2011 ዓ.ም የበጎ አድራጎትና የሲቪል ማህበረሰብ የሚል የተቀየረበት ሁኔታ አለና የስያሜው መቀየር ምንን ያመላክታል ከሚለው እንነሳና ተያይዞ ደግሞ የያዛቸው በውስጡ የያዛቸው ዋና ዋና ሀሳቦች ምንድን ናቸው የሚለውን ከእርስዎ ጀምር።
እሺ፣ አመሰግናለሁ ቤርሳቤ። እንግዲህ ከስያሜው ስንነሳ የቀደመው አዋጅ የበጎ አድራጎት ድርጅቶችና ማህበራት አዋጅ የሚል ስያሜ ነበረው። አዲሱ አዋጅ ደግሞ የሲቪል ማህበረሰብ ድርጅቶች አዋጅ ተብሎ ተሰይሟል። እንግዲህ ይሄ ስያሜ እንዲሁ ዝም ብሎ የመጣ አይደለም፣ ምክንያቶች አሉት። ሁለት ምክንያቶች ናቸው በረቂቁ ጊዜ ሲነሱ የነበሩት። የመጀመሪያው የበጎ አድራጎት ወይም ደግሞ charity የሚለው ቃል የመጽዋችና የተመጽዋችነት ስሜት በውስጡ አለው፣ የሰጪና የተቀባይ አይነት ነገር አለው የሚል እሳቤ ተነስቷል። ስለዚህ እሱ መቀየር ያስፈልጋል የሚል ነው የመጀመሪያው ነጥብ። ሁለተኛው ነጥብ ደግሞ ዓለም አቀፍ trend ኦች በሚታዩበት ጊዜ ይሄ ስያሜ እየተቀየረ evolve እያደረገ አሁን አጠቃላይ በመላው ዓለም ያሉት ልምዶች ሲታዩ የበጎ አድራጎት ድርጅቶች ከማለት ይልቅ የሲቪል ማህበረሰብ ድርጅቶች የሚለው ቃል ተቀባይነት እያገኘ መምጣቱ ታይቷል። ስለዚህ በእነዚህ ሁለቱ ምክንያቶች የበጎ አድራጎት ድርጅት እና ማህበር የሚለው የሲቪል ማህበረሰብ ድርጅቶች በሚል ተሻሽሏል። እንግዲህ የሲቪል ማህበረሰብ ድርጅቶች ሲባል በጎ አድራጎት ድርጅቶችንም በውስጡ ይይዛል፣ መንግስታዊ ያልሆኑ ድርጅቶችን ይይዛል። በአጠቃላይ ከፖለቲካ እና ከንግዱ ዓለም ውጭ ያሉትን በርካታ የማህበረሰብ እንቅስቃሴዎችን የሚያካትቱ ድርጅቶችና ማህበራትን በሙሉ የሚይዝ ነው የሚሆነው። እንግዲህ በጣም comprehensive የሆነ ስያሜ ነው ለሴክተሩ የተሰጠውና በውስጡ የያዛቸው አዋጁ በዋነኛነት እንደ departure ወይንም ደግሞ major የሆኑ የወሰዳቸው ዋና ዋና ነጥቦችን ካየን በርካታ ነገሮችን ማንሳት እንችላለን። ግን አንድ አምስት ቦታ ብቻ ከፍዬ ማንሳት እፈልጋለሁ። የመጀመሪያው ከአመዘጋገብና ከአስተዳደር ጋር የተያያዘ ለውጥ ነው። አዋጁ ላይ ከዚህ ቀደም በነበረው ሂደት በጎ አድራጎት ድርጅቶች የሚመዘገቡበትና አስተዳደራቸው የሚመራበት መንገድ የራሱ የሆኑ በርካታ ችግሮች ነበሩበት። ይሄኛው ከአመዘጋገብ ጀምሮ ድርጅቶቹ ስራቸውን በሚያከናውኑበት ጊዜ እንዴት መስራት እንዳለባቸው፣ እንዴት መመዝገብ እንዳለባቸው በጣም ዘመናዊና ቀላል የምዝገባ ስርዓቶች እንዲኖሩ፣ friendly የሆኑ ደግሞ የአስተዳደር ስርዓቶች እንዲኖሩ አድርጓል። Project proposal ድርጅቶች ቢኖራቸውም ባይኖራቸውም ሰዎች ተሰብስበው፣ ኢትዮጵያውያን ተሰብስበው ማህበር እንዳይመሰርቱ የሚከለክላቸው ሕግ ስላሌለ ያንን ከማስከበር አኳያ እነዚህ ነገሮች እንዲቀሩ ተደርጓል ማለት ነው። አስተዳደሩን በምንመለከትበት ጊዜ ከዚህ ቀደም በአስተዳዳሪው ወይንም ደግሞ govern በሚያደርገው የመንግስት አካልና በሴክተሩ መካከል የነበሩ ግንኙነቶች በጣም ከባድ ነበሩ። በጣም hostile ነበሩ። የመጠራጠሮች ነበሩ። አንዱ ሌላውን positive በሆነ መልኩ የማይመለከትበት ሁኔታ ነበር እና እሱንም ሁሉ ይሄ አዋጅ አሻሽሎታል። ለምሳሌ ድርጅቶች ከተመዘገቡ በኋላ የሚሰሩበትን የእንቅስቃሴ ምህዳር የሚመርጡት እነሱ ናቸው። የእነሱ መብትና ስልጣን ነው።
ስለዚህ በህግ መሰረት መስራታቸውን መዝጋቢው አካል ይቆጣጠራል። ከዛ ባለፈ ግን በሆነው ባልሆነው ምክንያት ድርጅቶችን harass የማድረግ ነገር እንዲቀር ተደርጓል ማለት ነው። ስለዚህ የመጀመሪያው አመዘጋገብና አስተዳደሩን በተመለከተ የተደረገውን ለውጥ ማየት እንችላለን። ይህም በራሱ በጣም ሰፊ ነገሮችን ማንሳት እንችላለን። ሁለተኛው ግን በጣም ትልቅ departure የሚባለው ከእንቅስቃሴ ምህዳር አኳያ ነው። ድርጅቶች ከዚህ ቀደም እንዲንቀሳቀሱ የሚፈቀድላቸውና የማይፈቀድላቸው naturally ለ civil society ው ተፈቅዶ ሳለ ነገር ግን በኢትዮጵያ አዋጅ ድርጅቶች ለምሳሌ በሰብአዊ መብትና በዲሞክራሲያዊ መብት ጉዳዮች ላይ፣ በመብት ነክ ጉዳዮች ላይ እንዳይሳተፉ የቀደመው አዋጅ ይገድብ ነበር። በተለይም ከውጭ ገንዘብ አምጥቶ በእንደዚህ አይነት ስራዎች ላይ፣ ከሰው መብት ጋር የተያያዙ ነገሮች ላይ መስራትን አዋጁ በግልጽ ይከለክል ነበረ። ይሄ ሙሉ ለሙሉ እንዲነሳ ተደርጓል። ሌላው ፍትህ ከማግኘት ጋር የተያያዙ ጉዳዮች፣ ከዚህ በፊት በነበረው አዋጅ አንድ ድርጅት ጥፋት አጥፍቷል ተብሎ እርምጃ በሚወሰድበት ጊዜ አቤቱታ የማቅረብ መብቱ በእጅጉ የተገደበ ነበር። ለምሳሌ ቦርዱ የመጨረሻ ውሳኔ ሰጪ አካል ነበር። የሲቪል ማህበረሰብ የበጎ አድራጎት ድርጅቶችና ማህበራት ቦርድ የሚባለው የሚወስነው ውሳኔ final and binding ነበረ፣ ገዢ ነበር። የእሱን ውሳኔ ተጻረው ወደ ፍርድ ቤት መሄድ አይቻልም ነበር። ይሄ ደግሞ በህገ መንግስታችን አንቀጽ 37 ላይ ፍትህ የማግኘት መብትን የሚጻረር አካሄድ ነበር። ስለዚህ ይሄ ሙሉ ለሙሉ ተነስቶ ማንኛውም ድርጅት ኤጀንሲው በሚሰጠው ውሳኔ ላይ ቅሬታ ካለው ደረጃውን ተከትሎ እስከ ፌዴራል ከፍተኛ ፍርድ ቤት ድረስ ቅሬታውን ማቅረብ የሚችልበት ስርዓት ተዘርግቷል ማለት ነው። እዚህ ጋር ምናልባት ቦርዱንም ስላነሳው ጥቂት ስለ ቦርዱን ብል ጥሩ ነው። የሲቪል ማህበረሰብ ድርጅቶች ቦርድንም አደረጃጀት ስናይ ከዚህ በፊት በነበረው ውስጥ civil society የነበረው ሚና በጣም አነስተኛ ነበር። በእርግጥ የአሁኑ ትንሽ ወደ ሌላ ጽንፍ ደግሞ ወስዶታል። ማለት የቀደመው አምስት የቦርድ አባላት ነበሩ። ከአምስቱ ሶስቱ ከመንግስት፣ ሁለቱ ደግሞ ከ civil society ወይም ደግሞ ከበጎ አድራጎት ድርጅቶችና ማህበራት ነበር። በአዲሱ አዋጅ 11 የቦርድ አባላት አሉ። ከ11 የቦርድ አባላት ውስጥ ሶስት ከመንግስት ነው። ሶስት ወይዘሮ ትነበብ አሁን ከምትመራው ከሲቪል ማህበረሰብ ድርጅቶች ምክር ቤት የሚውጣጣ ነው። አንድ ደግሞ independent professional ነው። ሁለት ከአካል ጉዳተኛ ማህበራት የሚመጡ አሉ። አንድ ከሴቶች ማህበራት የሚመጣ አለ። አንድ ደግሞ ከወጣቶች ማህበራት የሚመጣ አለ። አጠቃላይ 11 ይሆናሉ። ቁጥሩን ስናየው ከ11ዱ ሰባቱ በአንድም ይሁን በሌላ መንገድ በ civil society የሚወከሉ ናቸው። ስለዚህ outnumber አድርገዋል። በእርግጥ እዚህ ጋር ግን በዋነኛነት እንዲታይ የሚፈለገው እዚህ ጋር civil society ው በኤጀንሲው አስተዳደርም ውስጥ ስፍራ አግኝተዋል ማለት ነው። ትልቅ ድምፅ እንዲኖራቸው ተደርጓል።
Administrative የሆኑ ችግሮች ነበሩ። ከዚህ በፊት እንደምናስታውሰው የ70/30 ህግ በጣም አስቸጋሪ ማነቆ ነበረ። ህጉ በራሱ rule ኡ በራሱ ችግር ሳይሆን ግን በተለይ administrative ናቸው ተብለው፣ አስተዳደራዊ ናቸው ተብለው የተመደቡት ወይም categorize የተደረጉት ወጪዎች የሲቪል ማህበረሰብን እንደ ልቡ በተለይ evidence based የሆነ advocacy እንዳይሰራ፣ research እንዳይሰራ፣ ጥናት እንዳያስደርግ፣ ምክንያቱም administrative ስለሆነ cost ኡ በጣም ከፍተኛ ስለሆነ ማለት ነው። እና ያንን ደግሞ ህግ ማክበር ግዴታ ስለነበረ ከአቅም ግንባታ ረገድ በጣም አስቸጋሪ ሁኔታ የፈጠረ ነበረ። እንዲሁም partnership ን በተለይ ምክንያቱም ብዙ ድርጅቶች በ partnership ነው የሚሰሩት። ስለዚህ ያንን በ grant መልክም በገንዘብ እርዳታም በኩል በተለይ international ድርጅቶች ከአገር በቀል ድርጅቶች ጋር ያላቸውን የአቅም ግንባታ ስራ በጣም ያስተጓጎለ ነበረ። Administrative cost ስለሚባል አስቸጋሪ ነበረ የሆነው። ከፕሮጀክት ጋር ቀጥታ ግንኙነት ያላቸው የድርጅቱ ሰራተኞችም ራሱ የተወሰነው benefit ኣቸው program cost ነበረ፣ የተወሰነው ደግሞ administrative cost ነበረ እና ያንን ድምሩን መጨረሻ ላይ ድርጅቱ ሪፖርት ሲያደርግ 70/30 ማሟላቱ ላይ በጣም አንገዳጋጅ ነበረ። በዚህ ምክንያት ብዙ ድርጅቶች ተስተጓጉለዋል። እንዲሁም ደግሞ ብዙ ድርጅቶች ስትራቴጂያቸውን፣ አሰራራቸውን እንዲቀይሩ የተገደዱበት ሁኔታ ነበረ። ያንን አስተካክሎ የመጣ ህግ ነው። አሁን 80/20 ነው።
80% ነው program cost ኣችን መሆን የሚገባው፣ 20% ነው የአስተዳደራዊ ወጪ። ከዛም ባሻገር ግን አሁን እነዚህ በጣም አስቸጋሪ የነበሩት የፕሮግራም nature ያላቸው ስራዎች ወደ ፕሮግራም እንዲመለሱ ተደርገዋል። ስለዚህ ጥናትና ምርምር ማድረግ፣ advocacy መስራት፣ እንዲሁም ደግሞ የቀጥታ ፕሮጀክት ላይ የሚሳተፉ staff ኦች ጥቅማ ጥቅሞች የመሳሰሉ፣ communication፣ እንደዚህ የመሳሰሉ ስራዎች which is የእኛ ስራ በአጠቃላይ የሚያጠነጥንባቸው በሙሉ program cost እንዲሆኑ አድርጓል። ሌላው እንግዲህ በጣም አስደሳቹ ነገር የሲቪል ማህበረሰብ ድርጅቶች፣ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ተቋቁሟል። ያ ምክር ቤት በተለይ ቅድም አቶ ጅማም እንዳለው ትልቅ የ trust building process ን በደንብ አድርጎ ያሳየ ነው። ምክንያቱም በአብዛኛው የሚያጠነጥነው የ self regulation ን ነው። ራስን በራስን የመቆጣጠር የማስተዳደርን ስራ ነው የሚለው። ስለዚህ በዛ ረገድ የ code of conduct ኦችን እናወጣለን። በተለይ neutrality ን፣ impartiality ን፣ ወገንተኝነትን በተለይ ደግሞ ከ non partisanship ጋር ወይንም ከፖለቲካ ነጻ የሆነ ገለልተኛ የሆነውን አሰራራችንን የበለጠ በሕግና በደንብ ያሰረ እንዲሆን ያመቻቸ አጋጣሚ ነው። ስለዚህ እሱ ደግሞ በተለይ የሲቪል ማህበረሰብ ድርጅቶችን ድምጽ ከመሆንም ባሻገር በመርህ ባለው principled በሆነ መንገድ ወገኝትነታችን absolutely ከማህበረሰቡ ጋር እንዲሆን የሚያጠናክርና የሚያስገድድ ህጎችን እያወጣ እርስ በርስን የመቆጣጠርንና የማስተዳደርን ሁኔታ ያመቻቸ ሆኖ በማግኘታችን ይሄ በጣም ትልቅ እንደምታ ያለው ነው። አገራዊ ብቻም ሳይሆን በነገራችን ላይ international ም regional ም within Africa ይሄ ህግ በጣም ትልቅ positive image ይዞ የመጣ ነገር ነው። እንዲሁም ደግሞ በጣም ብዙ የሲቪል ማህበረሰብ ድርጅቶች እንዲመጡ እንፈልጋለን አገር ውስጥ፣ ምክንያቱም በጣም limited ናቸው። ከሌሎች ከ population size ኣችን አኳያ፣ ከልማት need ኡ አኳያ፣ በጣም ውስብስብ የሆኑ ማህበራዊና ኢኮኖሚያዊ እንዲሁም መብት ችግሮች ጋር አኳያ ስናይ አሁን ኢትዮጵያ ውስጥ ያለው የሲቪል ማህበረሰብ ድርጅቶች ቁጥር በጣም አናሳ ነው። ሆኖም ግን ባለፉት 3 ዓመታት በተለይ ደግሞ ይሄ ህጉ ከተሻሻለ ወዲህ በጣም በፍጥነት ድርጅቶች እየተመዘገቡ ነው፣ እየመጡ ነው። በጣም ያስደስተናል ይሄ። ያንን ደግሞ የበለጠ አሁን የተፈጠረው በጣም አመቺ የሆነ environment ትስስርን፣ collaboration ን፣ partnership ን በጣም encourage የሚያደርግ፣ የሚያበረታታ ስለሆነ አሁን ብቅ ብቅ የሚሉትን የልማት ድርጅቶች፣ የመብት ድርጅቶች በደንብ አድርጎ capacitate የሚያደርግ፣ አቅማቸውን የሚገነባና ትክክለኛ ስራቸውን ሚናቸውን እንዲጫወቱ የሚያደርግ አመቺ ሁኔታ ነው። ስለዚህ ተስፋ እናደርጋለን የሲቪል ማህበረሰብ ድርጅቶች ቁጥራቸውን በጣም እንደሚጨምርም እንዲሁም ደግሞ ቁጥር ብቻ ሳይሆን quality ያቸውም።
ተጨማሪ እዚሁ ላይ አንዳንድ ነገሮችን ለመጥቀስ፣ ለምሳሌ የ advocacy ስራ ከዚህ በፊት መስራት አይፈቀድም ነበር። ድርጅቶች ከተቋቋሙበት ወይም ደግሞ እንደርስበታለን፣ achieve እናደርገዋለን ብለው ከተቋቋሙበት ዓላማ ጋር የተያያዙ የ advocacy የሙግት ስራዎችን እንዳይሰሩ አዋጁ ይከለክል ነበር። ለምሳሌ ጤና ላይ የሚሰራ ድርጅት ስለ ጤና መብት እንዲናገር አይፈቀድለትም ነበር። ትምህርት ላይ የሚሰራ ድርጅት ስለ ትምህርት መብት እንዲናገር አይፈቀድለትም ነበር እና ይሄ ሁሉ dichotomize የማድረግ፣ መብትን የመከፋፈል አይነት ሁኔታዎች ነበሩ በቀደመው አዋጅ። ይሄ ሙሉ ለሙሉ ተነስቶ ድርጅቶች እነዚህን ስራዎች እንዲሰሩ ተፈቅዶላቸዋል። ከእንቅስቃሴ መስክ አኳያ አሁንም ምናልባት መነሳት አለበት ብዬ የማስበው ለችግር ወይንም ለጉዳት የተጋለጡ የማህበረሰብ ክፍሎችን በተመለከተ ይህ አዋጅ ለየት ያለ መንገድ ይከተላል። ድርጅቶች ምንም አይነት ስራ ይስሩ፣ ነገር ግን ለችግር ወይም ለጉዳት ተጋላጭ የሆኑ የማህበረሰብ ክፍሎችን አካቶ መስራት እንዳለባቸው ያስገድዳል። ይሄ እንግዲህ vulnerable የሚባሉ ወይንም ደግሞ ለችግር ወይም ለጉዳት የሚጋለጡ የማህበረሰብ ክፍሎችን ባለፈው ሳምንትም እንዳነሳነው በጎ ፈቃደኝነትና በጎ አድራጊነት ላይ በጣም ያበረታታል አዋጁ። ስለዚህ ለእነኚህ የማህበረሰብ ክፍሎች ደግሞ ልዩ ትኩረት አድርገው ስራቸውን ድርጅቶች እንዲሰሩ ያበረታታል ማለት ነው።
የአዋጁ ድንጋጌን ስንመለከት ህገ መንግስትን መሰረት ያደረገ እንዲሁም ሰብአዊ መብትን መሰረት ያደረገ ነው። ስለዚህ ከዚህ አጠቃላይ ሀሳብ አንጻር ህገ መንግስቱ ላይ ራሱ የተቀመጡ ሀሳቦችን የሚያንጸባርቁ ናቸው የሚባሉትን ማንሳት ቢቻል ጥሩ ነው። ከመደራጀቱም ከንብረት ማፍራትም ጋር የተያያዙትን ሀሳቦች።
እሺ፣ አመሰግናለሁ። እንግዲህ የሲቪል ማህበረሰብ በአጠቃላይ ሚናቸው እና ይሄ ህግም ደግሞ አሁን ይዞ ከመጣው አንዱ መልካም ሁኔታ ህገ መንግስቱ ላይ የተቀመጡትን የሰብአዊ መብቶች ዙሪያ ያሉትን ድንጋጌዎች materialize ለማድረግ፣ ወደ ስራ ለማዋል ምቹ ሁኔታ የፈጠረ ህግ ነው። ምክንያቱም የሰዎች የመደራጀት መብት፣ የመንቀሳቀስ መብት፣ ንብረት የማፍራት፣ ቅድም አቶ ጅማ እንዳለው የማፍራት መብት፣ የመኖር መብታቸውን የማስጠበቅ ኃላፊነት የመንግስት ብቻም ሳይሆን የሲቪል ማህበረሰቡና የሌሎችም አንድን state form የሚያደርጉ አካላት በሙሉ ኃላፊነትና ግዴታ ነው። በዚህ ረገድ የሲቪል ማህበረሰብ ሚናቸው በጣም ከፍተኛ ነው። ስለዚህ መነሻ pillar ኡ፣ መነሻ ሀሳቡ የህገ መንግስቱ ነው ማለት ያስችላል ማለት ነው። ከዚህ ረገድ ካየነው እንግዲህ ዋናው እሳቤውና philosophy ው ሰዎች የራሳቸውን ያሉበትን ሁኔታ የመለወጥ አቅም አላቸው ብለን ነው የምናምነው እንደ ሴክተር ማለት ነው። ስለዚህ ከዚህ በፊት የነበረውን የዚህ የ charity ወይንም ደግሞ የአገልግሎት መንፈስን ላይ ያተኮረውን አሰራር ወደ መብት እንዲቀየር ነው ያደረገው። ይሄ በጣም ትልቅ paradigm shift ነው በ civil society principle መሰረት ማለት ነው። ምክንያቱም service ን provide በማድረግ ብቻ የአንድን ሰው ህይወት እስከ sustainable በሆነ መንገድ፣ ዘላቂ በሆነ መንገድ መለወጥ በጣም ከባድ ነው የሚሆነው። ስለዚህ ሰዎች ሁኔታቸውን ለመለወጥ አቅምና power አላቸው ብለን የምናስብ ከሆነ ህገ መንግስታዊ መብታቸውም ነው ማለት ነው። ስለዚህ ያንን የማስጠበቅና facilitate የማድረግ ስራ ነው ማለት ነው የሲቪል ማህበረሰቡ ስራ። ልማትን በአጠቃላይ ልማት ስለሆነ አብዛኛው ስራችን ልማትን ከመብት ጋር ማቆራኘት ጉዳይ ነው ማለት ነው። በመብት ሌንስ ስታዩ የልማት ስራ እና በ service ወይም በአገልግሎት ሰጪነት መልክ ስታዩ የተለያየ እንደምታ ነው ያለው። ስለዚህ ያንን የ charity መንፈስ balance ያደረገ ወይም ያመጣጠነ ነው ማለት ነው። ምክንያቱም service መስጠታችን እስካሁን አሁንም ቀጥሏል። ትምህርት ቤት እንገነባለን፣ ውሃ እንገነባለን፣ የጤና ተቋማት እንገነባለን። እሱ ሁሉ ስራ አልቀጠለም፣ አልቀረም። ሆኖም ግን ጤና መብት ነው ብለሽ ስትነሺና አይ service በቃ provide ማድረግ ብቻ ሲሆን የተለያየ እንደምታ ነው ያለው። ስለዚህ ልማትን ከመብት ጋር ያገናዘበ ነው። ሌላ የማህበረሰብን voice ወይም ድምጽ በደንብ አድርጎ ያጎላ፣ amplify ያደረገ፣ ምክንያቱም ሰዎች መብቶቻቸውን እንዲያውቁ ግዴታቸውንም እንዲያውቁ የማስቻል አቅም የፈጠረ ህግ ነው ብለን ነው የምናስበው። ስለዚህ ስራዎቻችን በአጠቃላይ በዚህ ዙሪያ ያጠነጠነ ይሆንና ህጉ የሲቪል ማህበረሰብ identity ያቸውን፣ ማንነታቸውን ያመረኮዘ ስራ እንዲሰሩ አቅም የፈጠረ አጋጣሚ ነው ማለት ነው። ምክንያቱም right ነው፣ ዋናው መነሻችን right ነው፣ የሰብአዊ መብት ነው። ስለዚህ ሰብአዊ መብትን ከምግብ አቅርቦት ጋር፣ ከጤና አቅርቦት ጋር፣ ከትምህርት አቅርቦት ጋር እንዲሁም ደግሞ የ civic engagement ጋር፣ ከዲሞክራሲ ጋር፣ ከ peace building ጋር ከተለያየ መንገድ አድርገን ስንቃኘው ሰዎች መብታቸው ነው መደራጀት፣ ህይወታቸውን መለወጥ መብታቸው ነው። መብትን ደግሞ ማክበር ያለበትም አካል ደግሞ ተጠያቂነት ይኖርበታል ማለት ነው። ስለዚህ ያንን በደንብ አድርጎ ያመጣ ነው።
እንግዲህ ከህገ መንግስትና ከሰብአዊ መብት በተለይ ከዴሞክራሲያዊ መብት ጉዳዮች ጋር በተያያዘ አዋጁ የያዛቸውን በርካታ ነገሮች ትነበብ አንስታለች። እንደው ጥቂት ነገሮችን ለመጨመር አንዱ ይሄ አዋጅ በህገ መንግስቱ ማዕቀፍ ውስጥ ሆኖ ነው አብዛኛዎቹን ድንጋጌዎች ይዟቸው የመጣው። ቅድም እንዳልኩት የመደራጀት መብት ዋና መነሻው እሱ ነው። ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች አሉ። ያንን የማክበር ኃላፊነት አለባት። እነዚህን የምናከብራቸው ብዙ ጊዜ ደግሞ በሀገር ውስጥ ወይም በ domestic law ውስጥ ስናካትታቸው ነው። ስለዚህ ይህ አዋጅ ከዛ አኳያ በርካታ ሀሳቦችን ወስዷል። አንዱ ለምሳሌ የመንግስት አሰራር በግልጸኝነትና በተጠያቂነት እንዲሁም በአሳታፊነት መከናወን አለበት ይላል ህገ መንግስታችንም። ከዚህ አኳያ ይሄ አዋጅ በርካታ civil society ውን ከ drafting ጀምሮ አሁንም በ process ኡ ውስጥ በደንብ እንዲሳተፉ፣ ድምፅ እንዲኖራቸው በርካታ እድሎችን ሰጥቷል። በዚህ ሂደት አዋጁ ምንድነው ultimately ሊያገኝ የሚፈልገው ወይም ደግሞ expect የሚያደርገው ነገር? አንደኛ በአዋጁ preamble ላይ እንደተጠቀሰውም የነቃና በነጻነት የተደራጀ ማህበረሰብ መፍጠር። ማህበረሰብ ካልነቃ፣ በነጻነት ካልተደራጀ ልማት፣ እድገት የሚባለው ነገር ሊሳካ አይችልም። ሰዎችን በማፈን፣ ሰዎች እንዳይናገሩ በመከልከል፣ የመናገር፣ የመደራጀት መብታቸውን ገድበን የሀገርን እድገት ማረጋገጥ አንችልም። ስለዚህ አዋጁ አንዱ ታሳቢ የሚያደርገው ከህገ መንግስቱም ከዓለም አቀፋዊ የሰብአዊ መብት ድንጋጌዎችም አኳያ የነቃና በነጻነት የተደራጀ ማህበረሰብ፣ vibrant የሆነ society የመፍጠር አላማን ይዟል ማለት ነው። እሱ ብቻ ሳይሆን የድርጅቶቹን ሚና በደንብ ያጎላል። ድርጅቶቹ ከዚህ ቀደም ሲሰጣቸው የነበረ ስም አለ። ያንን ስም ሙሉ ለሙሉ የመቀየር አዝማሚያና የልማት አጋር አድርጎ የመመልከት እሳቤዎች አሉት። ለምሳሌ preamble ኡም ላይ ሌሎች ቦታም ጋር ሄደሽ ስታነቢ የሲቪል ማህበረሰብ ድርጅቶች በሀገሪቱ ልማትና በዴሞክራሲያዊ ስርዓት ግንባታ ላይ ሚና እንዳላቸው recognize አድርጎ ይነሳል፣ ይቀበላል ማለት ነው። ስለዚህ መንግስት ብቻውን ዴሞክራሲን ሊያረጋግጥ አይችልም። Private sector ኡ ብቻውን ልማትን ማረጋገጥ አይችልም። ከሁለቱ መካከል የሚገባና balance የሚያደርግ የሲቪል ማህበረሰብ ድርጅት ያስፈልጋል የሚል እሳቤ አለው። ስለዚህ ይሄንን የማሳካት አላማ ይዞ ነው አዋጁም የተሻሻለው ማለት ነው። ሌላው ultimately ምናልባት መነሳት አለበት ብዬ የማስበው የህዝብ ተጠቃሚነት፣ public benefit የሚባለው ነገር በአንድም ይሁን በሌላ መንገድ ድርጅቶች በሚያደርጓቸው እንቅስቃሴ ማህበረሰቡ ተጠቃሚ መሆኑን ማረጋገጥ ይፈልጋል። Because ማንኛውም ማህበር ወይም ድርጅት ሲቋቋም አንድ public cause አለ፣ ማህበረሰባዊ ምክንያት አለ። ያንን ማህበረሰባዊ ምክንያት ከግብ ማድረሱን የማረጋገጥ ሚና የመንግስትና የራሱ የድርጅቱ ሆኖ ሳለ ግን ድርጅቶች ሲቋቋሙ ማህበረሰብን ተጠቃሚ ማድረግ መቻል አለባቸው። ይሄ የህብረተሰብ የላቀ ተጠቃሚነት የሚለው element ም እዛ ጋር ተቀምጦ እናያለን ማለት ነው። ያው ባለፈውም እንዳነሳነው በህብረተሰቡ ዘንድ ደግሞ የበጎ አድራጊነትና የበጎ ፈቃደኝነት ባህል እንዲዳብርም ድርጅቶቹ ሚና እንዳላቸውም recognize ያደርጋል። ምክንያቱም አሁን ከውጭ ከሚመጡት እርዳታዎች፣ ድጋፎች በተጨማሪ በሀገር ውስጥ ሀብት ማፍራት እንደሚቻል civil society ውም በዚህ አዋጅ ውስጥ በነገራችን ላይ በርካታ የገቢ ማስገኛ ስራዎች ላይ እንዲሰማሩ አዋጁ ይፈቅዳል። በእርግጥ የበፊቱ አዋጅም የገቢ ማስገኛን ይፈቅዳል። ነገር ግን ከገቢ ማስገኛ የሚገኘው ገቢ ላይ ወይንም ትርፍ ላይ የት መዋል አለበት የሚለውን አስቀድሞ ይወስናል። ይሄኛው እንደዚህ አይነት አይወስንም። ድርጅቶች በነጻነት ሀብት እንዲያፈሩ፣ ያፈሩትን ሀብት ግን ለማህበረሰብ ጥቅም እንዲያውሉ ነው የሚደነግገው።
ከአስገዳጅ ከሆኑት ድንጋጌዎች ያልሆኑትስ ምንድን ናቸው?
የመጀመሪያው አስገዳጅ ነገር አንድ ድርጅት የሲቪል ማህበረሰብ ድርጅት ለመባል መመዝገብ ግዴታ ነው። በሲቪል ማህበረሰብ ድርጅቶች ኤጀንሲ ዘንድ ቀርቦ መመዝገብ መቻል አለበት። ምዝገባ requirement ነው ማለት ነው። እንደ ሲቪል ማህበረሰብ ድርጅት መቆጠር ከፈለገ ምዝገባ አስገዳጅ በሆነ ሁኔታ ተቀምጧል። ከተመዘገበ በኋላ ደግሞ ሁለተኛውና በጣም important ኡ ነገር በተመዘገበበት ዓላማ መሰረት ስራውን መስራት መቻል አለበት። ከዓላማው መውጣት መቻል የለበትም። ዓላማውን ማሻሻል ይችላል። ነገር ግን once በዚህ ጉዳይ ላይ ነው ምሰራ ብሎ ማህበር አደራጅቶ ሰዎችን ሰብስቦ ካስመዘገበ በዛ ዓላማ መሰረት የመንቀሳቀስ ኃላፊነትና ግዴታ አለበት ማለት ነው። በሶስተኛ ደረጃ ከተንቀሳቀሰ በኋላ በየአመቱ የስራ ክንውንና የኦዲት ሪፖርት የማቅረብ ግዴታ አለበት። ይሄ ለምንድን ነው? ድርጅቱ በተመዘገበበት ዓላማ መሰረት ሰርቷል ወይስ አልሰራም፣ ከዓላማ ውጪ ወጥቷል ወይስ አልወጣም፣ እገዛ የሚያስፈልገው ነገር አለ ወይስ የለም፣ በአጠቃላይ የድርጅቱን እንቅስቃሴ መቆጣጠር አስፈላጊም ተገቢም ስለሆነ አዋጁ ሁለት ሪፖርቶችን፣ የስራ ክንውን ሪፖርትና የኦዲት ሪፖርት ድርጅቱ እንዲያቀርብ አስገዳጅ በሆነ ሁኔታ ውስጥ አስቀምጧል ማለት ነው። ሌላው ከዚህ በፊት እድሳት የሚባል ነገር ነበረ። ድርጅቶች በተመዘገቡ በየ3 ዓመቱ ፈቃዳቸውን እንዲያድሱ ይደረግ ነበር። እሱ ሙሉ ለሙሉ እንዲቀር ተደርጓል። ሲቀር ግን ዝም ብሎ ክፍት አይደለም የተደረገው። አንድ ድርጅት በአንድ ዓመት ውስጥ የሰራቸውን ስራዎች በበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ ሪፖርት የማያቀርብ ከሆነ ህልውናን ስለማረጋገጥ የሚቀርብበት ጥያቄ አለ። ድርጅቱ መኖሩ የሚረጋገጠው ሪፖርት ሲያቀርብ ነው። Activity እና ኦዲት ሪፖርት ማቅረብ መቻል አለበት። ያንን አለማቅረብ በድርጅቱ ላይ ጥሪ ይተላለፋል። አለ ወይስ የለህም አይነት ማለት ነው። የህልውና ማረጋገጥ ህልውና አለ፣ exist አድርገ እየሰራ ነው አይደለም የሚለውን በዛ ጊዜ ውስጥ ቀርቦ ማስረዳት ካልቻለ ይሰረዛል ማለት ነው። ስለዚህ ከበፊቱም በአንድ መልኩ ደግሞ ጠበቅ ያለ ነው ማለትም እንችላለን። Because ይሄ የግልጸኝነትና የተጠያቂነት ነገር የመንግስት ኃላፊነት ብቻ ሳይሆን በ civil society ው በኩልም የግልጸኝነትና የተጠያቂነት ነገር በሚገባ መረጋገጥ መቻል አለበት። ለምን ድርጅቶች ቅድም እንዳልኩት የሚቋቋሙት ለ public cause ነው፣ ለማህበረሰብ ጥቅም ነው። ለማህበረሰብ ጥቅም ከሆነ ደግሞ ማህበረሰቡን በትክክል ማገልገላቸውን ወይም ደግሞ የተቋቋሙለትን ዓላማ በሚገባ መወጣታቸውን ሪፖርት ማድረግ መቻል አለባቸው። ተደብቀው የሚሰሩት ነገር መኖር መቻል የለበትም። ከህዝብ ወይም ከመንግስት ተደብቆ የሚሰራ ነገር ሌላ ነገር ነው። ሪፖርት የማይደረግ መሰራት መቻል የለበትም። የሚሰራ ነገር በሙሉ ሪፖርት መደረግ መቻል አለበት። ይሄ በአስገዳጅ ሁኔታ በአዋጁ ላይ የተቀመጠ ነገር ነው ማለት ነው። ከማህበራት አኳያ ጥቂት ለየት ባለ መልኩ የተቀመጡ ነገሮች አሉ። ድርጅቶችና ማህበራት በተለይ አዋጁ ላይ ያው ከጊዜ አኳያ ብዙ ነገር አላነሳንም እንጂ የድርጅቶች አይነት ወይም type ኦች አሉ። አንዱ ማህበር ነው፣ ሌላው ቦርድ መር ነው፣ ሌላው endowment የሚባለው የዘለቄታ በጎ አድራጎት ድርጅት፣ ሌላው ደግሞ trust የሚባል charitable trust የአደራ በጎ አድራጎት ድርጅት ነው። ሌላው ደግሞ charitable committee የሚባለው ነው። እነዚህ የተለያዩ format ኦች ናቸው። ማህበራትን በሚመለከት ግን ለየት ያለ ድንጋጌ አለ። ማህበራት የአባላት መስፈርት ሊኖራቸው ይገባል። ያንን የአባላት መስፈርት የሚያሟላ ማንኛውም ሰው የዛ ማህበር አባል የመሆን መብት አለው። ክፍት መሆን መቻል አለበት ማህበራት ከሆኑ። በእርግጥ ቦርድ መር ከሆኑ በቁጥር የተወሰነ ነው። እስከ 13 ሰው ነው maximum ቦርድ መር ድርጅትን ማቋቋም የሚችለው። ሌሎቹም የየራሳቸው ባህሪ አላቸው። በርካታ ማህበረሰብን የሚያካትቱ ከሆነ ግን ለማንኛውም ያንን መስፈርት ለሚያሟላ ግለሰብ ዜጋ ክፍት መሆን መቻል አለባቸው። የአባላት ቅበላና ስንብት ስነ ስርዓቶችም እዛ ውስጥ መቀመጥ መቻል ይኖርባቸዋል ማለት ነው። ሌላው ከድርጅቶች አንድ የሚጠበቀው ነበር፣ ድርጅቶችም ማህበራትም የሚጠበቀው ነገር internal democracy ሊኖራቸው ይገባል። የአመራር ምርጫ በሚያደርጉበት ጊዜ፣ ሲያሰናብቱም፣ ሌሎች አጠቃላይ የሚሰሯቸው ስራዎች internally democratic መሆን መቻል፣ ዴሞክራሲን መለማመድ መቻል አለባቸው። ለሌላው ድምጽ ከመሆንና ከመናገር በፊት internally ዴሞክራሲ መለማመድ መቻል አለባቸው። ቅድም ትነበብ ያነሳችው የሲቪል ማህበረሰብ ድርጅቶች ምክር ቤት አንዱ እንዲሰራ የምንጠብቀው ነገር code of conduct ይኖረዋል ብለን expect እናደርጋለን። የስነ ምግባር ደንብ። በዛ የስነ ምግባር ደንብ ውስጥ ድርጅቶች ሌላ ተቆጣጣሪ አካል ሳይመጣ ራሳቸውን በራሳቸው prove የሚያደርጉበት፣ ለማህበረሰቡ ግልጸኝነትና ተጠያቂነትን ያረጋገጠ አሰራር የሚዘረጉበት ሁኔታ በማምጣት ረገድ ያግዛቸዋል ብለን እናስባለን። እኛም ከድርጅቶች ይሄንን እንጠብቃለን። ሌላው ካድሎ የጸዳ፣ ብዙ ጊዜ የሚመጣው ቅሬታ ምንድን ነው? ድርጅቶች ከተቋቋሙ በኋላ የራሳቸውን ዘመድ የቅርብ ሰዎችን benefit ለማድረግ ነው የሚባሉ ቅሬታዎች ይነሳሉ። እሱ እንዲወገድ እንፈልጋለን። በምንም አይነት መልኩ ድርጅቶች ለተወሰነ የቅርብ ሰው ጥቅም ሊቋቋሙ አይገባም። ለማህበረሰብ ጥቅም፣ ለምሳሌ vulnerable ለሆኑ፣ ቅድም ላልኳቸው ልዩ ድጋፍ ለሚሻቸው የማህበረሰብ ክፍል ከተቋቋሙ ሁሉንም እኩል ነው serve ማድረግ መቻል አለባቸው። በእርግጥ እዚህ ጋር የአቅም ውስንነቶች ሊኖሩ ይችላሉ። ግን አቅም በፈቀደ መጠን ሁሉንም ሰው እኩል የማገልገል መርህን ሊከተሉ ይገባል። ሌላው እንደ አስገዳጅም ወይም ደግሞ እንደ ምክር ሀሳብም ልንሰጠው የምንፈልገው ነገር ነፃና ገለልተኛ መሆን መቻል አለባቸው። በእርግጥ ይሄ non partisan መሆን መቻል አለባቸው። አዋጁ ላይም በግልጽ ይናገራል። ይሄንን ነፃና ገለልተኛ ማለት ምንድን ነው? ለሆነ ፓርቲ ሊሆን ይችላል፣ whatever የሆነ የተደራጀ አካል ለስልጣን ወይንም ለጥቅም የሚሄድን አካል የማገዝ፣ ከዛ አካል ጋር የመቆም አይነት tendency ን መከተል መቻል የለባቸው። ነፃና ገለልተኛ መሆን መቻል አለባቸው። Non partisan የሚባለው element በጣም ሰፊ ነው። ይሄ ከፖለቲካ አድሎ፣ ከሃይማኖት ሊሆን ይችላል። አንዱን አቅርቦ አንዱን የመግፋት አይነት tendency በፍጹም በሲቪል ማህበረሰብ ድርጅቶች ውስጥ መታየት መቻል የለበትም ማለት ነው። በመጨረሻም እያንዳንዱ ድርጅትም ሆነ ማህበር ደንብ አለው፣ መተዳደሪያ ደንብ አለው። በዛ ደንብ መሰረት መገዛት መቻል አለበት። ከዛ ደንብ ውጪ መውጣት መቻል የለበትም። ራሱ ላወጣው ደንብ መገዛት መቻል ይኖርበታል ማለት ነው። እነኚህን እንደ አስገዳጅ ሁኔታዎች ማየት እንችላለን።
ተፈጻሚነት ወሰኑና የተጠያቂነት አግባቡ በሕግ የተቀመጠለት ምንድን ነው የሚለውን አያይዘው ያንሱት።
እሺ፣ ተፈጻሚነት ወሰንን በሚመለከት የመጀመሪያው እንግዲህ ይሄ የኢትዮጵያ የፌዴራል የመንግስት አወቃቀር ነው የምትከተለው። ይሄ ማለት ስልጣን በፌዴራልና በክልሎች መካከል በህገ መንግስቱ መሰረት ተከፋፍሎ የተቀመጠ ነው። ስለዚህ ክልሎችም ሲቪል ማህበረሰብ ድርጅቶችን የመመዝገብ መብት አላቸው። የሚከለክላቸው የለም። በእነሱ ክልል ውስጥ የሚንቀሳቀስ፣ በእነሱ ክልል ብቻ የተወሰነን። ይሄ በፌዴራል ደረጃ ያለው አዋጅ ግን ተፈጻሚ የሚሆነው እንቅስቃሴያቸው በአንድ ክልል ያልተገደበ ወይም ደግሞ ሁለትና ከዚያ በላይ በሆኑ ክልሎች ውስጥ የሚንቀሳቀስ ማንኛውንም የሲቪል ማህበረሰብ ድርጅት የመመዝገብ እና የመከታተል ስልጣን በዚህ አዋጅ በተቋቋመው ኤጀንሲ ስር የሚከናወን ነው የሚሆነው ማለት ነው። ሁለተኛው የውጭ ድርጅቶች ናቸው። የውጭ ድርጅቶች እንቅስቃሴያቸው በአንድ ክልል እንኳን የተገደበ ቢሆን የሚመዘገቡት እና operate የሚያደርጉት በዚህ አዋጅ የስልጣን ክልል ውስጥ ነው ማለት ነው። ይሄ ግልጽ ነው። ያው የውጭ የ foreign relation የሚባለውን የውጭ ግንኙነቶችን govern የሚያደርገው የፌዴራል መንግስቱ ስለሆነ የውጭ ድርጅቶች በአንድ ክልል ውስጥ ስለሚንቀሳቀሱ ብቻ ክልል ሊመዘገቡ አይችሉም። ፌዴራል ላይ ነው የሚመዘገቡት ማለት ነው። ሌላው ምናልባት በአንድ ክልልም ብቻ ተንቀሳቅሰው ግን በተለያዩ ክልሎች አባል ያላቸው ሀገር በቀል ድርጅቶችም ካሉ ወይንም ደግሞ ከተለያዩ ክልሎች ሀብት የሚያሰባስቡ ድርጅቶች ካሉ እነሱም በፌዴራል ደረጃ የሚመዘገቡና ይሄ አዋጅ ተፈጻሚ የሚሆንባቸው ነው ማለት ነው። ሌላው በጣም ምናልባት እንደ ትልቅ departure ሊታይ የሚችለው ከዚህ ቀደም አንድ ድርጅት ኢትዮጵያ ውስጥ ተመዝግቦ ጎረቤት ያሉት ሀገሮች ሄዶ መስራት አይችልም ነበር። ብዙ ጊዜ international የሚባለው ሌላ ሀገር ተመዝግቦ ኢትዮጵያ ውስጥ ሲመጣ ነው። ያ ልክ አልነበረም። ስለዚህ አሁን ኢትዮጵያ በራሱ ልክ ነው። ነገር ግን ኢትዮጵያ ውስጥ የተመዘገበ ድርጅትም አህጉራዊ፣ ክፍለ አህጉራዊ፣ ዓለም አቀፋዊ ዓላማን ይዞ መመዝገብ ይቻላል። ኢትዮጵያ ውስጥ ተመዝግበው አሁን ጅቡቲ፣ South Sudan የሚሰሩ ድርጅቶች አሉ። ሀገር በቀል ሆነው ማለት ነው። ያ ሌላ shift ነው። ስለዚህ ከዚህ በፊት በውጭ ጉዳይ ሚኒስቴር ነበር እንደዚህ አይነት ድርጅቶች ይመዘገቡ የነበሩት። አሁን ሙሉ ለሙሉ ኤጀንሲው እያስተናገዳቸው የሚገኝ ነው የሚሆነው ማለት ነው። ሌላው በአዲስ አበባና በድሬዳዋ እንቅስቃሴያቸው በአዲስ አበባና በድሬዳዋ የተወሰኑ ድርጅቶችም በፌዴራል ደረጃ እንዲመዘገቡ አዋጁ ያስገድዳል። Because ያው ሁለቱ ከተማ አስተዳደሮች ተጠሪነታቸው ለፌዴራል መንግስቱ በመሆኑ ነው። ሌላው እና የመጨረሻው የሃይማኖት ተቋማት በሚያቋቁሟቸው የበጎ አድራጎት ድርጅቶች ላይም ይህ አዋጅ ተፈጻሚ ነው። ይሄም seriously መታየት ያለበት ነገር ነው። የሃይማኖት ተቋማት በርካታ የልማት ድርጅቶች ወይም የልማት wing አላቸው። ያ የልማት wing ኣቸው ወይም የልማት ክንፋቸው በራሱ የሃይማኖት አካል ተደርጎ መወሰድ መቻል የለበትም። የበጎ አድራጎት ድርጅት እስከሆነ ድረስ መመዝገብ ያለበት በዚህ አዋጅ መሰረት ነው ማለት ነው። እንግዲህ ወደ ተጠያቂነት ወዳልሽው ስመጣ እንግዲህ መብትና ግዴታ የአንድ ሳምንት ሳንቲም ግልባጮች ናቸው። ይሄ ብቻም ሳይሆን ድርጅቶች ሲቋቋሙ ለ public cause ነው ብያለው። ያላቸውም ሀብት የእውቀትም ይሁን whatever public property ነው፣ የህዝብ ሀብት ነው። ስለዚህ በህዝብ ስም ነው ብዙ ሀብቶች የሚመጡት። ስለዚህ ድርጅቶች ያም በህዝብ ስም ያመጡትን ሀብት፣ በ vulnerable group of society ያመጡትን ሀብት ለነዛ ማህበረሰብ ጥቅም እንዲያውሉ ይጠበቅባቸዋል ማለት ነው። ግልጸኝነትና ተጠያቂነት መኖር መቻል አለበት። Internal democracy ያልኩት መኖር አለበት። እነዚህ ነገሮች በታጡ ጊዜ ግን regulatory body ወይም ኤጀንሲው የሚወስዳቸው የጥንቃቄ እርምጃዎች አሉ። እዚህ ጋር ግን አንድ መታሰብ ያለበት ነገር ኤጀንሲው ማንኛውንም እርምጃ ከመውሰዱ በፊት right to be heard የሚባል ነገር አለ። የመሰማት መብት፣ ለድርጅቶቹ የመሰማት መብት። ከዚህ በፊት ድርጅቶች በድብቅም ምርመራ ተደርጎባቸው እርምጃ የሚወሰድባቸው የሚሰረዙበት ሁኔታ ነበር። እሱ ሙሉ ለሙሉ እንዲቀር ተደርጓል። ድርጅቶች ጥፋት ከተገኘባቸው ለጥፋታቸው ምላሽ እንዲሰጡ ይጠየቃሉ።
ማስረጃ ካላቸው እንዲያቀርቡ ይጠይቃሉ። ያንን ማቅረብ የማይችሉ ከሆነ ግን የሚወሰዱባቸው የጥንቃቄ እርምጃዎች አሉ። አንዱ እግድ ነው። የኤጀንሲ ዋና ዳይሬክተር ከ3 ወር ላልበለጠ ጊዜ አንድን ድርጅት አግዶ ማቆየት ይችላል። ምንም አይነት እንቅስቃሴ እንዳያደርግ ማዘዝ ይችላል። ይሄ እግድ የባንክ አካውንትንም ማገድ፣ ሌሎችን የድርጅቱ እንቅስቃሴዎች በሙሉ ማገድ ያካትታል። የድርጅቱ ጥፋት ከተጣራ ከተመረመረ በኋላ ማስጠንቀቂያ ሊያሰጠው የሚችል ሁኔታ ካለ የተለያዩ የማስጠንቀቂያ ደረጃዎች አሉ። ማስጠንቀቂያ ይሰጠዋል። ከማስጠንቀቂያ ያለፈ ጥፋት ፈጽሞ ከሆነ ደግሞ ድርጅቱ እንዲሰረዝ ለቦርዱ ጥያቄ ይቀርባል ማለት ነው። እንግዲህ ቅድም እንዳልኩት የኤጀንሲው ስልጣን በተወሰነ ደረጃ ተገድቧል። እንደ ቀድሞ ድርጅቶችን መሰረዝ አይችልም። ለመሰረዝ ለቦርዱ ነው የሚያቀርበው። ያግዳል። የዲሲፕሊን እርምጃዎችን የማስጠንቀቂያዎችን መስጠት ይችላል። ነገር ግን ከዛ ባለፈ ድርጅቶችን በቀጥታ መሰረዝ አይችልም። እንዲሰርዝ ለቦርዱ ነው የሚያቀርበው። ቦርዱ ጉዳዩን አጣርቶ ድርጅቶችን እስከ መሰረዝ ፈቃዳቸው እንዲነጠቅ የማድረግ እርምጃዎችን መውሰድ ይችላል ማለት ነው።
በተለይ ወደ አንቺ ልምጣና በተለይ ከአዋጁ ተፈጻሚነት አንጻር በአግባቡ በተገቢው መንገድ ተፈጻሚ ከሆነ አንድም ለማህበረሰብ ድርጅቶች፣ ለሲቪል ማህበረሰብ ድርጅቶች የሚኖረው ወይም የሚፈጠረው መልካም እድል ምንድን ነው? ቀደም ሲል ካነሳሽው በተጨማሪም ሊሆን ይችላል። እንደ ሀገር ደግሞ በተለይም አሁን ሀገር ከምትፈልገው ነባራዊ ሁኔታ አንጻር ምን በጎ አስተዋጽኦ ይኖረዋል ብለሽ ታነሻለሽ?
እሺ፣ አመሰግናለሁ ቤርሳቤ። እንግዲህ ይሄ ህግ በጣም ብዙ enabling environment የፈጠረ እንደመሆኑ መጠን በከፍተኛ ኃላፊነት እና responsibility ልንጠቀምበት የሚገባ space ነው create የፈጠረው ማለት ነው። ምክንያቱም ለ public የተቋቋምን እንደመሆናችን መጠን ኃላፊነቱም የዛን ያህል በጣም ትልቅ ነው። በዛውም ደግሞ ትልቅ ነጻነትን ይዞ የመጣ ነው። ስለዚህ በተለይ ተጠያቂነትን፣ transparency ን እና የአዋጁ ላይ የተደነገጉትን ግዴታዎች መፈጸም ከተቻለ በተለይ core የሚባሉ በጣም ትልልቅ የአገራዊ ጉዳዮች ላይ ነጻና ገለልተኛ ሆኖ የህዝብ ድምጽም ሆኖ ለመሳተፍ መንገድ የጠረገ አዋጅ ነው። ስለዚህ በተለይ ለምሳሌ ሁለቶቹን እንኳን ብናስብ አሁን እንግዲህ የአጠቃላይ የሀገሪቷ የ democratic process ላይ እና የሰላም ግንባታ ላይ፣ ሌሎች የሰብአዊ መብቶች ጉዳዮች ላይ እንደ ልብ እና በትክክልም ተደራሽነት ባለው መልክ፣ ተጠያቂነት ባለው መልክ ለመስራት ነጻነትን ይዞ የመጣ ህግ ነው፣ with all the responsibilities ማለት ነው። ምክንያቱም ለምሳሌ የ democratic process ኦችን ካየናቸው ሂደቶች ናቸው፣ over the centuries build የሚደረግ ነገር ነው። በዛ ውስጥ በጣም የነቃ ተሳትፎ ለማድረግ እንዲሁም ኃላፊነት የሞላበት እንቅስቃሴ ለማድረግ፣ active የሆነ participation በተለይ የማህበረሰብ ተሳትፎን ለማምጣት እንዲሁም ደግሞ መሰረታዊ የሆኑ የሰብአዊ መብቶችን ድንጋጌዎችን ኢትዮጵያም እንድታከብር ለማስገደድና accountable ለማድረግ፣ የህግ የበላይነትን ለማስከበር የመሳሰሉትን ሂደቶች በትክክል ከማህበረሰብ ውስጥ ሆኖ ለማስፈጸም የሚያመች ሁኔታ ይፈጥራል ማለት ነው። ምክንያቱም አንዱ ኃላፊነታቸውን የ civil society ማህበረሰብ ድርጅቶች እነዚህ ስለሆኑ ማለት ነው። በተለይ አራት ዋና ዋና ነገሮች ላይ አንደኛ እንደ watchdog serve ያደርጋሉ ሲቪል ማህበረሰብ ድርጅቶች እና የ check and balance ም የ accountability assurance ም element አላቸው። ለዛም ነው በጣም ብዙ የውትወታ ላይ፣ advocacy ላይ፣ የተለያዩ evidence based research ኦች ላይ ምናምን የምናተኩረው ለዛ ነው። ሁለተኛው የ civic education ነው። ማህበረሰብን በማንቃት፣ በማሳተፍ፣ በማስተማር፣ sensitize በማድረግ ረገድ ሚናቸው በጣም ከፍተኛ ነው። እንዲሁም ደግሞ አጋርነትን በመፍጠር within the communities በምንሰራባቸው ሊሆን ይችላሉ። ከዛም ባሻገር በሀገራዊ፣ በ national፣ በ regional፣ በ global ደረጃ ይህንን ለማስፈጸም በጣም ከፍተኛ የሆነ ምቹ ሁኔታን የሚፈጥር ነው። ሌላኛው generally የአጠቃላይ የ peace building process ም ላይ ራሱ እንደዚሁ ነው የሚኖራቸው ሚና። ምክንያቱም የህዝብ ተሳትፎን የሚፈልጉ ስራዎች ናቸው እነዚህን። ሲቪል ማህበረሰብ ድርጅቶች ደግሞ በተለይ community ውስጥ፣ ማህበረሰብ ውስጥ ዘልቀው የሚሰሩ፣ already trust ያላቸው፣ ረዥም ዓመት ትውውቅ ያላቸው ሰዎች ድርጅቶች ናቸው ድርጅቶቹ። እና staff ኦቻችን እዛ community ውስጥ ነው የሚኖሩት። ብዙ ብዙ ስራን አብሮ በማሳተፍ ደረጃ ነው የምንሰራው። እና ተሳትፎን በተለይ በጣም አጉልቶ ለማምጣትና ወደ እነዚህ ትልልቅ የሆኑ process ኦች ለማምጣት ትልቅ ሚና የሚጫወቱ ናቸው። በግጭት አፈታት ስርዓት ውስጥም እንደዚሁ communities ን ያላቸው መሰረታዊ values፣ እሴቶች፣ principle ኦችን ጋር ተያይዞ dialogue እንዲፈጥሩ space create ለማድረግ ይችላሉ። እንዲነጋገሩ መድረኮች መፍጠር ይቻላል። ከሚመለከታቸው አካላቶች ጋር ግንኙነት መፍጠር ይቻላል። እንደ ድልድይም ያገለግላሉ። ለ democratic process ኦችና ለሰላም ማስፈን አስተዋጽኦ የሚያደርጉ መሰረታዊ የሆኑ institutions ን build ያደርጋሉ፣ ያጠናክራሉ፣ አብረው ይሰራሉ። ያን ሁሉ ሲያደርጉ ግን forefront ላይ የሚያመጡት ወይም table ላይ የሚያመጡት የ community ን የማህበረሰቡን ድምጽ ነው፣ voice ነው። ስለዚህ represent የሚያደርጉት majority ውን ነው፣ የሚወክሏቸውን ማህበረሰብ ክፍሎች ሁኔታ ነው። በ analysis መልክም ለእነዚህ ግብአቶች ሆነው የሚያመጡት። እንዲሁም ደግሞ እነዚህ መሰረታዊ የሆኑ institutions ነጻና ገለልተኛ እንዲሆኑና የህዝብን ተሳትፎ፣ የህዝብን voice በጣም ባጠናከረ መልክ ስራቸውን እንዲፈጽሙ፣ perform እንዲያደርጉ የማስቻል አቅምም አላቸው ሲቪል ማህበረሰብ። ስለዚህ እንደምታው በጣም ከፍተኛ ነው። ከታች ከ grassroot ጀምሮ እስከ national፣ ፌዴራል ድረስ፣ regional፣ global ድረስ ያላቸው contribution እጅግ በጣም ከፍተኛ ነው። ሌላ አማራጭ ሀሳቦችን በማምጣት ረገድ ለሀገር የሚጠቅም ሀገራዊ የሆነ contextualize የሆነ ሞዴል የሆኑ ስራዎችን introduce የማድረግ ረገድም ላይ ትልቅ ሚና ይጫወታሉ። ለምሳሌ በ peace building ረገድ qualify ያደረጉ ወይንም ስራቸው ስትራቴጂያቸው እዚህ ላይ የሆነ፣ እዚህ ላይ ያጠነጠነ ብዙ ሲቪል ማህበረሰብ ድርጅቶች አሉ። ስለዚህ እነሱን በደንብ አድርጎ ማሳተፍ እና really recognition ሰጥቶ ወደ space ኡ እንዲመጡ ለማድረግ ምቹ ሁኔታ ተፈጥሯል። አሁን መስራት ይችላሉ ተብሏል። ድሮ የተከለከሉ ነገሮች ናቸው እነዚህ፣ አሁን ግን መስራት ትችላላችሁ ተብሏል። Plus በፊት አሁን ስናየው ለምሳሌ አገር በቀል የሆኑ ድርጅቶች እዚህ ላይ መስራት የሚችሉት 90% የሚሆነውን ገቢያቸውን ወይንም በጀታቸውን ከሀገር ውስጥ mobilize ካደረጉ ብቻ ነበረ። ስለዚህ international ድርጅቶች እነዚህ አይነት ስራዎች ላይ መደገፍ አይችሉም፣ ምክንያቱም ገንዘብ raise የሚያደርጉት ከውጭ ስለሆነ ማለት ነው። በአሁኑ ህግ ግን ምክንያቱም resource በጣም አስፈላጊ ስለሆነ፣ ለሲቪል ማህበረሰብ ይህን ስራ ለመስራት ገንዘብ በጣም አስፈላጊ ነገር ስለሆነ በ partnership ገደብ የጣለ ነገር አይደለም። ስለዚህ እዚህ ላይ የሚሰሩ ድርጅቶች አገር ውስጥ ካሉ የዓለም አቀፍ ድርጅቶችም ሆነ እንዲሁም globally ገንዘብ raise አድርገው ስራቸውን መስራት ይችላሉ ማለት ነው። ስለዚህ ይሄ በጣም ትልቅ capacity የፈጠረ ሁኔታ ነው። ሆኖም ግን ቅድም እንደተባባልነው እነዚህ ህግ አለ። በህግ ማዕቀፍ ውስጥ ነው አሁንም መንቀሳቀስ ያለባቸው civil society ማህበረሰብ ድርጅቶች። በአጠቃላይ ይህንን አዋጅ፣ ይህንን ህግ፣ የሲቪል ማህበረሰብ ህግ ማክበር ያስፈልጋል። Plus state ን accountable ለማድረግ ሌላውንም አካል፣ በነገራችን ላይ የሲቪል ማህበረሰብ ድርጅቶች ሶስተኛው ሴክተር ነው። መንግስት አለ፣ የግል ማህበረሰብ አለ፣ ሚዲያና ሌሎች institution ኦች ናቸው አሉ። ሶስተኛው ሴክተር የሲቪል ማህበረሰብ ድርጅት ነው። ስለዚህ የሲቪል ማህበረሰብ ድርጅት ራሱን accountable ያደርጋል፣ transparency ን ensure ያደርጋል፣ ገለልተኛነቱን ያረጋግጣል። እንዲሁም ደግሞ ሌሎችንም ሴክተሮች እንደዚሁ ተጠያቂነታቸውን ያረጋግጣል። መንግስትንም ሆነ የ private sector ኡንም ሆነ ሚዲያንም ሆነ ሌሎችንም። ስለዚህ ይሄ ማለት በጣም unique የሆነ position ነው። የመናገር ነጻነትን ካየነው constitutional right ነው አይደለ? የሲቪል ማህበረሰቦች የሚወክሏቸው ማህበረሰቦች ድምጽ የማሰማትና በነጻ የመናገር freedom አላቸው። ያንን ግን ጥንቃቄና ኃላፊነት በተሞላበት መንገድ ማድረግ አለባቸው ብዬ ያልኩት ለዛ ነው። ስለዚህ ይህንን የተፈጠረ አመቺ environment ብቻም ሳይሆን ያላቸውን ትክክለኛ ሚናቸውን በደንብ አድርጎ ማወቅ እና ለዛም ደግሞ ready መሆን፣ ለመሳተፍ፣ contribute ለማድረግ ዝግጁ መሆን ያስፈልጋል። Necessarily ፕሮጀክት ቀርጸን ላይሆን ይችላል ወይንም እንትን ላይ ይችላል። ግን የድርጅት ማህበረሰብ ለምሳሌ ኃላፊዎች ድምጻቸውን ማሰማት ይችላሉ። Concern የሚያደርጓቸው issue ዎች ላይ voice ማድረግ ይጠበቅባቸዋል። የተለያዩ የ human right violations ሲኖሩ፣ የተለያዩ ችግሮች ሲፈጠሩ ሀገሪቷ ውስጥ የሚወግኑላቸውን አካላትን represent አድርገው Voice ማድረግ ያስፈልጋቸዋል። ለእነዛ ችግሮች ደግሞ የመፍትሄ ሀሳብ ማምጣት ይጠበቅባቸዋል። አብሮ የመስራት ይጠበቅባቸዋል። ምክንያቱም እንደ አጋር ነው፣ አሁን የመንግስትም አጋሮች ነን የሲቪል ማህበረሰብ ድርጅቶች በአጠቃላይ። ስለዚህ ያንን ሚና በደንብ አድርጎ አጉልቶ ማየት ያስፈልጋል። ስለዚህ emerge የሚያደርጉ ከጊዜ ወደ ጊዜ የሚመጡ አገራዊ ሁኔታዎች አሉ። የነቃና በጣም ጠንካራ vibrant civil society ካለ ጊዜም ሳይፈጅበት ቶሎ ቶሎ እነዚህን issue ዎች address ለማድረግ ከማህበረሰቡ ጋር ከሚመለከታቸውም stakeholder ኦች ጋር አብሮ ለመስራት ዝግጁነቱና appetite ኡ ይኖራል ማለት ነው። አሁን ባለንበት ሁኔታ ያው መነቃቃት ደረጃ ላይ ነው ያለው ማህበረሰቡ፣ ግን አሁንም ጥሩ ጥሩ ሂደት ነው ያለው። ከጊዜ ወደ ጊዜ እየተሻሻለ እየጠነከረ የመጣበት ሁኔታ ነው ያለው። እንዲሁም ደግሞ አሁን እንግዲህ collectively ሁሉንም የሚያስተባብሩ አገራዊ አጀንዳዎች አሉ። እነሱ ላይ ያለው ዝግጅቱ ጥሩ ነው እስካሁን ድረስ ያለው። I hope በጣም ጠንካራ ይሆናል ብዬ አስባለሁ። ትልቅ power፣ ትልቅ አቅም፣ ትልቅ knowledge፣ skill ይዞ የሚመጣ ሴክተር ስለሆነ የመንግስት ድጋፍ፣ የሚመለከታቸውም ሌሎችም አካላት ድጋፍ፣ አስተዋጽኦ እና ማበረታቻ በጣም የሚያስፈልገው ሴክተር ነው ብለን ነው የምናስበው። በተረፈ ከ regulatory ከሆነው body ጋር ያለው መልካም ግንኙነት፣ ጥሩ partnership እና የ supportive role በተለይ ሴክተሩ እንዲጎለብት የሚኖረው ሚና በጣም ከፍተኛ ነው። እንዲሁም ደግሞ እንደዚህ አይነት ትልልቅ አንኳር issue ዎች ላይ እንዲሳተፍ ራሱ ሴክተሩ ያበረታታሉ። ይሄ በጣም የሚያስመሰግንም ነገር ነው። እንዲቀጥልም ደግሞ በጣም እንፈልጋለን። ሆኖም ግን አብዛኛው ኃላፊነት የሴክተሩ ስለሆነ አሁን ከዚህ በኋላ ራሳችንን energy ያችንን collect አድርገን ሚናችንን በትክክለኛው መንገድ የመጫወት ኃላፊነት ተጥሎብናል። ያንን እንግዲህ መተግበር ደግሞ ግዴታ አለብን። ያንን ስናደርግ ግን ራሳችንን govern እያደረግን፣ ሕግን እያከበርን፣ accountability ያችንን እያጸናን እንዲሆን፣ code of conduct ኦችን እንደዚሁ እየተገበርን እንዲሆን ደግሞ ይጠበቃል። ምክንያቱም እኛ ራሳችን ንጹህ ካልሆንን ሌላውን ሰው accountable ማድረግ በጣም አስቸጋሪ ነው የሚሆነው። ስለዚህ ያንን መንገድ የጠረገና ሁሉም የሲቪል ማህበረሰብ ድርጅቶች አስገዳጅ ሁኔታ ነው የሚሆነው። Code of conduct ኡ አሁን ሲወጣ የ council ኡ በፌዴራል ደረጃ የተመዘገቡት ሲቪል ማህበረሰብ ድርጅቶች ያንን code of conduct የመተግበር ግዴታ ነው። Automatically ግዴታ ውስጥ ነው የሚገቡት። ስለዚህ እሱን ቶሎ ለማውጣት እና ለመተግበር ዝግጅት ላይ ነን ያለ ነው። ያ በራሱ ነጻነትን ይዞ የሚመጣ ነገር ነው to be honest። እና አሁን ከ governance ጋር ከ leadership ጋር ያሉ ነገሮችን በሙሉ በደንብ አጥርቶ የሚያመጣ፣ ተጠያቂነትን፣ ኃላፊነትን የሚሰጥ ሆኖ ነው የምናገኘው። ስለዚህ ድርጅቶች ያለባቸውን ኃላፊነት properly መወጣት የሚጠበቅ ነው። ስለዚህ አንድ ነገር መልካም ነገር ሲመጣ ግዴታም አብሮት ይመጣል። ስለዚህ እኛም ደግሞ እንደዛ ነው። መልካም ነገር እንሰራለን፣ አስገዳጅም ነገር ደግሞ ሲኖር accountable እናደርጋለን የሚመለከታቸውን አካላትና ያንን practice በደንብ በራሳችንም እንዲሁም ከሌሎችም ጋር ከሚኖረን interaction ጋር ይዞ የመጣ ሁኔታ ነው ብለን ነው የምናስበው።
ማከል ይቻላል። እግረ መንገድም መነሳት አለበት የምትሉትንም መጨረሻ ማንሳት ትችላላችሁ።
አመሰግናለሁ። ይሳል እንግዲህ ትነበብ ጥሩ አድርጋ አንስታለች። ጥቂት ነገሮችን ለመጨመር ከሀገረ መንግስት ግንባታ አኳያ ሲቪል ማህበረሰብ ድርጅቶች የሚኖራቸው ሚና ምንድን ነው ነው? State building በጣም ትልቅ concept ነው። ይሄንን የሀገረ መንግስት ግንባታ ስራን የተወሰኑ actor ኦች ብቻ የሚወጡት ነገር አይደለም። በተለይ የሲቪል ማህበረሰብ ድርጅቶች ትልቅ ሚና ይኖራቸዋል ብዬ አምናለሁ። በእኔ በኩል አንደኛው የሲቪል ማህበረሰብ ድርጅቶች የማህበራዊ ውይይቶችን dialogue በማህበረሰብ ውስጥ እንዲበረታታ የማድረግ ትልቅ እድልም ኃላፊነትም አለባቸው። ነፃ ስለሆኑ ማህበረሰቦች በሚመለከታቸው ጉዳዮች ላይ እንዲነጋገሩ፣ እንዲወያዩ፣ በሚመለከታቸው ጉዳይ ላይ እንዲወስኑ፣ ይሄ የማህበረሰብን ማንቃት የሚለው ነገር ዝም ብሎ የሚመጣ ነገር ሳይሆን ስራ ይፈልጋል። ያንን ስራ በመስራት ሂደት ውስጥ ሲቪል ማህበረሰብ ድርጅቱ በርካታ ስራዎችን መስራት ይችላል ብዬ አምናለሁ። ሌላው ቅድም እንደተባለው መንግስትንም accountable ማድረግ፣ ችግሮች በሚከሰቱበት ጊዜ እነዛን ችግሮች ነቅሶ አውጥቶ እንዲታረሙ የማድረግ ስራንም ይጫወታሉ። ዴሞክራሲ process ነው። በአንድ ጊዜ ጀምረን በአንዴ የምንጨርሰው ጉዳይ አይደለም። ያንን process lead በማድረግ ሂደት ውስጥ ነፃ ሆነው፣ non-partisan ሆነው፣ ሌላ አይነት motive ሳይኖር ሀገርን በማሳደግ ሂደት ውስጥ ከፍተኛ ሚና ይጫወታሉ የሚል እምነት አለንና ይህንን ቢያደርጉ የበለጠ ሀገረ መንግስት ግንባታውን consolidate የማድረግና at the end of the day የምንኮራባት፣ የምንመካባት ሀገር እንዲኖረን ትልቅ እገዛ ማበርከት ይችላሉ ብዬ አስባለሁ። ብዙ ጊዜ ፖለቲካ ፓርቲዎችን ስናይ ጽንፍ የመርገጥ ነገሮች አሉ። Because የስልጣን issue ን ስላለ፣ ስልጣን ለመያዝም ስለሆነ አንዳንዴ ያልሰለጠነ መንገድም የምንከተልባቸው መንገዶች አሉ። Civil society ው የሰለጠነ የፖለቲካ ሂደት እንዲኖር፣ dialogue እንዲኖር፣ ምክክሮች እንዲኖሩ፣ consultation ኖች እንዲኖሩ የማድረግ እድል አላቸው። እንደተባለው ገና ነው እንግዲህ፣ አሁን ከ trauma ውስጥ እየወጣ ያለ ሴክተር ስለሆነ እሱን ሚና እየተጫወተ ነው ወይ ካለን አይደለም፣ ወደዛ ገና አልተደረሰም። በነገራችን ላይ በዚህ አንድ ዓመት ከ6 ወር ውስጥ ቅድም እንዳለችው ዘርፉን እንደተነቃቃ ከሚያሳዩት ነገሮች መካከል በርካታ ድርጅቶች መመዝገባቸው ነው። በቁጥር ደረጃ ወደ 1300 የሚያህሉ አዳዲስ ድርጅቶች አዋጁ ከወጣ እና ምዝገባ ከጀመርንበት ጊዜ ጀምሮ ተመዝግበዋል። ይሄ ቀላል ቁጥር አይደለም። ባለፉት 10 ዓመታት ውስጥ ያልተገኘ ድል ነው። ከ500% በላይ ነው እድገቱን በምናይበት ጊዜ፣ በአመት ስንለካው ማለት ነው። ስለዚህ ይሄ ዘርፉ መነቃቃቱን ያሳያል። በእርግጥ በመሀል የኮቪድ-19 መከሰት በተወሰነ ደረጃ በዘርፉም ላይ በሀገርም ላይ ያሳደራቸው አሉታዊ ተጽዕኖዎች አሉ። ዘርፉንም ጎድቶታል። የሆነ ሆኖ ግን በጣም በመነቃቃት ላይ ያለ፣ ተስፋ ሰጪ የሆኑ ሁኔታዎች የሚታዩበት ዘርፍ ስለሆነ በሀገረ መንግስት ግንባታ ውስጥ ከፍተኛ ሚና ይጫወታል ብለን ማንሳት እንችላለን። እንግዲህ ከዚህ ጋር አያይዘን የግድ ማንሳት ያለብን ከምርጫ ጋር በተያያዘ civil society የሚኖረው ሚና ነው። የሀገረ መንግስት ግንባታ አንዱ መገለጫውም ዴሞክራቲክ የሆነ culture ም የምንለማመደው ምርጫ ውስጥም ስለሆነ ማለት ነው። ስድስተኛው ሀገራዊ ምርጫ ከፊታችን አለ። በዛ ምርጫ ውስጥ civil society ው ሰፊ ሚና ይኖረዋል ብለን ነው የምናስበው። በተለይ በሁለት ጉዳዮች ላይ ብዙ ስራዎችን መስራት ይችላሉ ብለን እናስባለን። አንደኛው የመራጮች ትምህርት መስጠት ላይ፣ ይሄ ማህበረሰብን ማንቃት፣ የአንድ ዜጋ ድምፅ ዋጋ ያለው መሆኑን። ብዙ ጊዜ የእኛ ሕዝብ ወጥቶ ለመምረጥ ዳተኛ የሚሆንባቸው ሁኔታዎች አሉ። ምናልባት ስርዓቱ ከፈጠረውም የእኔ ድምፅ ምንም ትርጉም የለውም ከሚል እሳቤ ሊሆን ይችላል። ይሄንን ትክክለኛ ቅርጽ እንዲኖረው የማድረግ ኃላፊነት አንዱም የ civil society ነው። ከፖለቲካ ፓርቲውም ከሌላውም አካል ይልቅ civil society ነፃ ሆኖ ለማንም ፓርቲ ሳይወግን ዜጋ ግን በመምረጥ መብቱ እንዲጠቀም፣ ህገ መንግስታዊ መብቱን exercise እንዲያደርግ ማገዝ ይችላሉ። አንዱ የመራጮች ትምህርት፣ ሌላው ምርጫ መታዘብ ነው። በምርጫው ዕለት ምርጫው ፍትሐዊ፣ ተአማኒነት ባለው ሁኔታ መካሄዱን check ማድረግ መቻል ይኖርባቸዋል። ይሄ በእርግጥ በምርጫ ቦርድ በኩል facilitate እየተደረገ ነው። በእኛም በኩል አስፈላጊውን ድጋፍ እያደረግን ነው ያለነው። እነዚህ ሁለቱ በጣም important ነው። በእርግጥ ሶስተኛም አለ። ይሄ political lobby የሚባል እኛ ሀገር ውስጥ ገና በደንብ ያላደገ ነው። አንዳንድ ጊዜ የፖሊሲ ለውጦች እንዲደረጉ፣ ህጎች እንዲሻሻሉ፣ ማህበረሰብን የሚጠቅሙ ነገሮች እንዲሆኑ መንግስትም ላይ ጫና መፍጠር፣ ጥያቄ ማቅረብ የሚሉ ነገሮችም አሉ። እሱንም ወደፊት አጠናክረው ሊሰሩ ይችላሉ ብዬ አነሳለሁ። እንግዲህ በርካታ ሚናዎች አሏቸው ስንል አዋጁ ራሱ dictate የሚያደርገን ነገር አለው። የሲቪል ማህበረሰብ ድርጅቶች በልማት፣ በዲሞክራሲያዊ ስርዓት ግንባታ፣ በሰላም ማስከበር ውስጥ ሰፊ ሚና አላቸው በሚል እሳቤ ነው በርካታ ርቀቶችን መንግስት ሄዶ ይህንን አዋጅ ያሻሻለውና ከዛ አኳያ አሁን በተፈጠረው መልካም የእንቅስቃሴ ምህዳር ኤጀንሲያችንም ህግን ብቻ አክብሮ ከድርጅቶችም ጋር principle based የሆነ relationship ወይም መርህን መሰረት ያደረገ ግንኙነት በማድረግ ለሴክተሩ አስፈላጊውን ድጋፍ እያደረገ ነው ያለው። መንግስታዊ ሚናውን ሳይስት ለድርጅቶች ግን ድጋፋዊ የሆነ ክትትሎችን እያደረገ ሲስቱም ወደ መንገድ እንዲመለሱ የማድረግ ሚና እየተጫወተ ነው ያለውና ይሄ ሁሉ የሚደረገው ሚናቸው ከፍተኛ መሆኑን በማመን ነው እና እንደ መንግስትም ትልቅ ሚና ይኖራቸዋል፣ positive ሚና ይጫወታሉ፣ አወንታዊ ሚና ይኖራቸዋል ብለን ነው ተስፋ የምናደርገው።
እሺ፣ እንግዲህ ጊዜያችሁን ሰጥታችሁ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁኝ። ውይይታችንን አጠቃለናል። ተመልካቾች፣ ውይይታችን በዚህ ተጠቃሏል። ጤና ይስጥልን።